ነሐሴም እግዚአብሔር ቢፈቅድ ሰፋ ያለ አገልግሎት እንጀምራለን ማለት ነው። ለምትጠይቁት መልስ እሰጣለሁኝ። የጸሎት ፕሮግራም፣ የስግደት፣ የቅጥቀጣ ፕሮግራም ይኖረናል። መንፈስ እንዲጋለጥ እግዚአብሔር ይረዳናል። በጸሎታችን መካከል እግዚአብሔር አገልግሎቱን ሰፋ ያደርገዋል ማለት ነው። የታሰሩ ነፍሳት አሉ። እነሱ የሚፈቱበት ጊዜ ሩቅ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመድኃኒተ ዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ጥበቃ ከሁላችንም ጋር ይሁንልን። እንግዲህ ባለፈው እንደነገርኳችሁ የጸሎት ፕሮግራም ነበረን። እሱን እየተከታተላችሁ አላችሁ። በዛ ጊዜ ምንድን ነበር ያልኩት? ቀጣይ ላይም እንደዚሁ ይቀጥላል። ምክንያቱም የሰው ልጅ መጸለይ ስላለበት ነው። በጸሎቱ ውስጥ እግዚአብሔርን እናገኛለን። በጸሎት ውስጥ ድህነት አለ። በጸሎት ውስጥ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ቸርነት ከኛ ጋር ይሆናል። ርኩስ መንፈስ እድል ፈንታ ከኛ ጋር አይኖረውም ማለት ነው። በእድላችን፣ በስራችን፣ በጤናችን፣ በሁሉ የኛ በሆነ በሁሉ ነገራችን እድል የለውም ማለት ነው። ምን ስናደርግ? ስንጸልይ ማለት ነው። ስንሰግድ ማለት ነው። ስንንበረከክ እግዚአብሔር ከኛ ጋር ይሆናል። መንፈስ ቅዱስ ያበረታናል። መንፈስ ቅዱስ ያግዘናል። መንፈስ ቅዱስ ለእኔና ለእናንተ የክብር ከፍታን ይሰጠናል። የክብር ሽልማትን እናገኛለን ማለት ነው። በነፍስም በስጋም እንድንበታለን። ከኛ አልፎ ለሌሎችም፣ ለቤተሰቦቻችን፣ ለጓደኞቻችን ብርሃን መንገድ እንሆናለን። ይህ መልእክት ሲተላለፍ ደስ የማይላቸው ሰዎች አሉ። Comment ም ላይ የሚያጉረመርሙ ሰዎች አሉ። ለምንድን ነው አንተ በቃ ዩቲዩብ ሳንቲም ስለምሰበስብ ነው ምናምን። አሁን ሳንቲም ከተገኘም ጥሩ ነው። ይሄም እኮ የስራ ዘርፍ ነው። እንደዛ እንደዛ ብላችሁ ካሰባችሁት ማለት ነው። ግን የሰው ልጅ በመዳኑ እናንተን ምንድን ነው በቃ የሆነ ያበሳጫችሁ፣ ያስከፋችሁ፣ ያስኮረፋችሁ ምንድን ነው ነው? አሁን ከእናንተ ጋር ጊዜያችንን አናጠፋም። ገንዘብም ከተገኘበት ጥሩ ነው። ከቻልክ ስራ፣ አንተም ስራ፣ ቀና ነገር አስተላልፍበት። ሁል ጊዜ በመቃወም ተቃዋሚ በመሆን ጊዜህን ዘመንህን ከምታጠፋ ከምታበላሸው፣ ወጣትነትህን የእድሜ ዘመንህን ከምታጠፋና ከምታበላሽ ወይ ከምታበላሽ መልካም ነገር አስተላልፈህበት አስተላልፈሽበት ገንዘብም ካገኘህበት ጥሩ ነው፣ ካገኘሽበትም ጥሩ ነው። ዋናው ትልቁ መልእክቱ ግን የሰው ልጅ ይዳን ነው። አንድ ነፍስ ዳነች ማለት ለአንድ ሰው መንገድ መጥረግ ወይም ደግሞ ለዛ ሰው የእግዚአብሔርን ቃል ማስተላለፍ ማሰማት፣ ይሄ እንደ ወንጀል፣ እንደ በደል፣ እንደ ክፋት ሊታይ አይገባውም ማለት ነው። ስለዚህ በዛው ልክ ደግሞ እግዚአብሔር የተመሰገነ ይሁን ብዙ እህት ወንድሞቼ የተማራችሁበትም በረከት ያገኛችሁበትም ስላላችሁ አሁን ጊዜያችንን ከእናንተ ጋር ነው ማሳለፍ የምፈልገው። ምክንያቱም ተምረውበት ድነት ካገኙበት ሰዎች ጋር ነው። ዛሬ ደግሞ የአብሳሪ ድንግል የቅዱስ ገብርኤልን ድርሳን አብረን እናደርሳለን። ይህ ለቅዱስ ገብርኤል የተሰጠ ቃል ኪዳን የሰው ልጅ ላመነ ሁሉ የሚጠበቅበት ቃል ኪዳኑ ፈጥኖ ደራሽ ቅዱስ ገብርኤል ከእኛ ጋር እንዲሆን እንደተለመደው የጸበል ዕቃችንን ውሃ ሞልተን በፊታችን እናስቀምጣለን። የማይመቻችሁ ሰዎች ይሄ ጸሎት በ earphone አድርጋችሁ በስልካችሁ መስማት ትችላላችሁ ማለት ነው። በዚህ እርኩስ መንፈስ ይጋለጣል፣ ይቃጠላል። ውሃውን ጸበል ያደርግልናል። ቅዱስ ገብርኤል ቃል ኪዳኑ ገናና ኃያል ስለሆነ ማለት ነው። በእግዚአብሔር ፊት የሚቆም የሰውን ልጅ ጸሎት፣ ልመና ለእግዚአብሔር የሚያቀርብ የእግዚአብሔርን ምሕረትም ደግሞ ደስታና ብስራትን ይዞ የሚመጣ የቅዱስ ገብርኤል ድርሳን ስለሆነ ሁላችንም እንከታተለው።
መጽሐፍ ቅዱስ እንዲህ ነው የሚለው። የማርቆስ ወንጌል ምዕራፍ 11 ቁጥር 24 ጀምረን ስንመለከት አምናችሁ የጸለያችሁትን ሁሉ ትቀበላላችሁ አደርግላችኋለሁ የሚል ቃል ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና እሱ የተናገረው ኃይለ ቃል ነው ማለት ነው። ስለዚህ የቅዱስ ገብርኤልን ድርሳኑን እንዴት ሰዎችን እንደሚታደግ፣ አጋንንትን እንዴት እንደሚያስራቸው፣ እንደሚቀጠቅጣቸው፣ እንደሚያዋርዳቸው እንመለከትበታለን፣ እንማርበታለን፣ ለሌሎችም እናስተምርበታለን። እግዚአብሔር ከሁላችን ጋር ይሁንልን። እንዲህ እያልን እንጸልይ። ዐቢይ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ይህ መጽሐፈ ድርሳነ ገብርኤል እግዚአ መላእክ እግዚአብሔር በወዳጁ ሊቀ መላእክት ቅዱስ ገብርኤል አማላጅነት በየጊዜው ያደረጋቸውን ቸርነቱን አዳኝነቱን የሚናገር ከትውልድ ትውልድ ሲተላለፍ የኖረ ኃይለ ረድኤቱ አጋንንትን የሚያሳድድ፣ ምንን የሚያሳድድ አልኳችሁ? አጋንንትን የሚያሳድድ፣ ጻረ ደዌን ሁሉ የሚያስወግድ ፍጹም ክብርን የተመላ ልዩና ገናና መጽሐፈ ጸሎት ነው። ይህንን ሲሰሙ አጋንንት፣ ርኩሳን መናፍስት ይጨነቃሉ፣ ያኮርፋሉ። በውስጣችን በእኛ ሕይወት ላይ የተቆራኘ እርኩስ መንፈስ ካለ ይሄንን ሲሰማ ይጨነቃል፣ ይቅበዘበዛል፣ ይቁነጠነጣል። እየመረረውም እየከረከረውም እያቃጠለውም ግን መስማት አለበት ማለት ነው። የቀደሙ ጥንታውያን አበው ብራና ዳምጸው ብዕር ቀርጸው በብዙ ተጋድሎ ሰብስበው ጽፈው ካቆዩልን ጥንታውያን ቅዱሳት መጽሐፍት አንዱ በሆነው በዚህ መጽሐፈ ድርሳነ ገብርኤል ውስጥ ሊቀ መላእክት ቅዱስ ገብርኤል በእግዚአብሔር ፊትም ቆሞ፣ ዛሬም በፊታችን ለምሕረትና ለአማላጅነቱ ይቁምልን። በእግዚአብሔር ፊት ቆሞ ለሰው ልጆች ምሕረትን ለማሰጠት ያለውን ታላቅ ክብር በሰፊው እናገኝበታለን። ለሰው ልጆች ምሕረትን የሚለምን፣ የእግዚአብሔርን ምሕረት ለሰው ልጆች የሚያመጣ ዜናዊ ብስራት፣ የደስታ መልአክ፣ ብስራታዊ መልአክ ቅዱስ ገብርኤል ከሁላችንም ጋር ይሁንልን። ዜናዊ ብስራት ፍሡሐ ገጽ መላእክት ቅዱስ ሊቀ መላእክት ቅዱስ ገብርኤል ይህንኑ የተሰጠውን ታላቅ ክብርም ለካህኑ ዘካርያስ በቤተ መቅደስ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር በማለት ገልጾ አስረድቶታል። ትርጉም፦ ልደተ ዮሐንስን ልነግርህ ወደ አንተ የተላክሁ፣ ዛሬም ወደ እኛ ይላክልን። በእግዚአብሔር ፊት የምቆም የእግዚአብሔር ባለሟል እኔ ገብርኤል ነኝ። የማን ባለሟል? የእግዚአብሔር ባለሟል፣ የእግዚአብሔር መልእክተኛ፣ የእግዚአብሔር ተላላኪ፣ የእግዚአብሔር እንደራሴ ስለሆነ በረከቱ እጥፍ ድርብ አድርጎ ቅዱስ ገብርኤል በእኛ ላይ ያሳድርብን። ላመንነው፣ ለተጨነቅነው፣ ለታመምነው ፈውስን፣ ድህነትን፣ ፍቅር፣ ሰላምን፣ አንድነትን ያድለን ያድላችሁ። በእግዚአብሔር ፊት የምቆም የሚለው ኃይለ ቃልም ለሊቀ መላእክት ቅዱስ ገብርኤል የተሰጠ የአማላጅነት አብይ ክብር የሚያሳይ ነው። ሶበ አኮ ሙሴ ኅሩየ ቆመ ቅድሜሁ፣ የተመረጠ ወዳጁ ነቢይ ሙሴ የእግዚአብሔርን ቁጣ ይመልስ ዘንድ በመቅሰፍቱ ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ተብሎ በታላቁ ቅዱስ መጽሐፍ ተነግሯልና። በመዝሙረኛው ቅዱስ ዳዊት መዝሙር 105 ቁጥር 23 እዩ፣ ተመልከቱ። ስለዚህ እግዚአብሔር በተቆጣ ጊዜ ጌታ ሆይ እባክህን ሕዝብህን አታጥፋ፣ ቁጣህን አብርደው ብሎ የሚጸልይ፣ ኃጢአት በደል ስንሰራ እባክህ ለንስሐ ዕድሜ አድላት አድለው እያለ ስለኛ የሚለምን፣ ዘወትር በእግዚአብሔር ፊት የሚቆም የሚንበረከክ ቅዱስ ገብርኤል ዛሬም በፊታችን መጥቶ ምሕረትን ለእኛ ለሁላችን ለተጨነቅነው ያድለን። ርኩሳን መናፍስትን፣ ጽዋጋን አጋንንትን፣ ድግምትን፣ መተትን፣ አስማትን፣ የደብተራውን፣ የቃልቻውን፣ የአስማተኛውን፣ የመተተኛውን፣ የሟርተኛውን፣ የጠንቋዩን፣ የአስጠንቋዩን መተትና አስማት ፍርስ ብትንትን ያደርግልን። ታሪካችንን ይቀይርልን። ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያም ወልደ እግዚአብሔር ከክርስቶስን በድንግልና ጸንሳ በድንግልና እንደምትወልድ ያበስራት ዘንድ ከቅዱሳን መላእክት ሁሉ ስለተመረጠም ሶርያዊ ሊቅ ቅዱስ ኤፍሬም ዐቢይ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ ሲልም በዕለተ ረቡዕ የእመቤታችንን ውዳሴ ስለ ፍጹም ክብሩ መስክሮለታል። ስለ ቅዱስ ገብርኤል ማን መስክሯል? የእመቤታችን አገልጋይ መስክሮለታል ማለት ነው። ትርጉም፦ ደስታ ያለ ባለምስራች ሊቀ መላእክት ቅዱስ ገብርኤል ሆይ የተሰጠ ክብር ፍጹም ነው ማለት ነው። እንኪያስ ይህንን ያህል በአምላኩ እግዚአብሔር ፊትም ቆሞ ስለ ሁላችንም የሚለምን የሚማልድ ፍጹም ክብር የተሰጠው የሊቀ መላእክት ቅዱስ ገብርኤል መጽሐፈ ድርሳን በእኛ በወዳጆቹ ክርስቲያን ዘንድ መገኘቱ ለነፍሳችን መዳኛ ለሕይወታችን መጽናኛ እጅግ ጠቃሚ መንፈሳዊ ጸጋ ነው። ይህንን ስንሰማው ምንድን ነው ያል? ለሕይወታችን መጽናኛ ነው። ለሕይወታችን ፈውስ ነው። እርኩሳን መናፍስት ከኛ ይወገዳሉ፣ ድውያን ይፈወሳሉ፣ ሕመምተኞች ይድናሉ፣ እርኩሳንም ለቀው ይጠፋሉ፣ ከኛም ይርቃሉ፣ ወደ ሲኦልም ይሰደዳሉ። ዛሬም ይሰደዱልን፣ ከሕይወታችን ከዕድላችን ይጥፉ፣ ይሰደዱ። ስለዚህ ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ ለካህኑ ዘካርያስ እንደተናገረው፣ ሶርያዊ ሊቅ ቅዱስ ኤፍሬም እንደመሰከረው ኃያሉ መልአክ ቅዱስ ገብርኤል በተሰጠው የአማላጅነት ፍጹም ክብር ከጠላታችን ዲያብሎስ ሰራዊት እንዲጠብቀን። ከምን አይነት ሰራዊት? ከጠላታችን ከዲያብሎስ ሰራዊት። አያችሁ፣ ጠላታችን ዲያብሎስ እኛን ለመዋጋት የተሰማራ ሰራዊት ነው ማለት ነው። አጥፊ ሰራዊት ነው ማለት ነው። እንዲጠብቀን በቤታችን በኑሯችን ውስጥ ሰላም። ዛሬ በቤታችን በኑሯችን ሰላም የለም፣ በጤናችን ሰላም የለም። በቤታችን በኑሯችን ውስጥ ሰላም፣ ፍቅር በዝቶ ጤና በረከት መልቶ ክፉ መንፈስ፣ ምን አይነት መንፈስ? ክፉ መንፈስ፣ ክፉ መንፈስ ደዌ ከዙሪያችን ርቆ ጠፍቶ የምንበላው ከስጋችን የምንጠጣው ከደማችን ተዋህዶ ሐዘን ጭንቀታችን ተወግዶ ለመኖር ኋላም ሰማያዊት ርስታችን መንግሥተ እግዚአብሔርን ለመውረስ እንችል ዘንድ ይህንን መጽሐፈ ድርሳነ ገብርኤል ከእጃችን ከቤታችን ሳንለይ በየጊዜው እንድንጸልይበት አምላከ ቅዱስ ገብርኤል ልዑል እግዚአብሔር አእምሮውን ልቡን ይሳልብን ያሳድርብን። አሜን። የቅዱስ ገብርኤል አማላጅነቱ ነው ብዙዎችን ከነደደው እሳት የጠበቃቸው ያዳናቸው፣ የሚያድነን የሚጠብቀን ዛሬም ላመኑበት ሁሉ በምልጃ በቃል ኪዳኑ ላመኑበት ሁሉ ፈጥኖ ደራሽ ቅዱስ ገብርኤል ነው። ቅዱስ ገብርኤል ከእግዚአብሔር ተልኮ፣ ከማን ተልኮ? ከእግዚአብሔር ተልኮ ያበስራል። ድንግል ማርያምን ከእግዚአብሔር ተልኮ ቅድስናዋን ነግሮናል፣ አብስሮናል። የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነች፣ የክርስቶስ እናት የክርስቶስ ማደሪያ ከተማ ዙፋን እንደሆነች የነገረን ስለ ድንግል ማርያም አማላጅነት፣ ስለ እናትነቷ፣ ስለ ንጽሕናዋ፣ ስለ ድንግልናዋ የነገረን ቅዱስ ገብርኤል ነው። ከማን ተልኮ? ከእግዚአብሔር ተልኮ። አናንያ፣ አዛርያ፣ ሚሳኤልን ከእሳት ከእቶን እሳት ከክፉዎች እሳት ከነደደው ከሚንበለበለው ከፍርድ ያዳናቸው፣ ከሐሰት ፍርድ ከአመፀኞች ያዳናቸው ቅዱስ ገብርኤል ነው። ይህንንም እንመለከታለን። ሰለስቱ ደቂቅ እንዲህ እያሉ ይጸልዩ ነበረ። እነማን ያልኳችሁ? ሰለስቱ ደቂቅ። የሰለስቱ ደቂቅን ጸሎት አብረን እናደርሳለን። የአባቶቻችን አምላክ እግዚአብሔር ይመስገን፣ እርሱ ምስጉን ልዑል ነው። ቅዱስ ጌትነቱም ስሙ ይመስገን፣ እርሱ ምስጉን በዓለምም ሁሉ ልዑል ነው። ጌትነት በሚገለጽበት ቅዱስ መቅደስ አድረህ የምትኖር አንተ ለዘላለም ፈጽሞ ምስጉን ነህ። በኪሩቤል ላይ ሆነህ ጥልቆችን የምታይ አንተ የተመሰገንህ ነህ። አንተ ለዘላለም ምስጉን ልዑል ነህ። በጌትነት ዙፋን ላይ ገነህ ከብረህ የምትኖር አንተ ለዘላለም ፈጽሞ ምስጉን ነህ። ከሰማያት በላይ የተመሰገንህ አንተ ለዘላለም ፈጽሞ ምስጉን ነህ። አዎ ምስጉን ነህ፣ ጌታ ሆይ ምስጉን ነህ። ጸጋንና ክብርን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ እያልን መልአኩ ቅዱስ ገብርኤል እንዳመሰገነሽ እናመሰግንሻለን። ፍጥረቶቹ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለምም ልዑል ነውና። ሰማያት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለምም ልዑል ነውና። መላእክቱ ጌታ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለምም ልዑል ነውና። ከሰማያት በላይ ያሉ ውኆችም ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለምም ልዑል ነውና ኃይላት መላእክትም ሁሉ ጌታ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ከዋክብተ ሰማይ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ጠልና ዝናብ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ነፋሳት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ትሑታን ልብና ጻድቃን እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና እሳትና ዋይ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ሌሊትና መዓልት እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ጤዛና ብርድ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ብርድና ውርጭ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ብርሃንና ጨለማ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ደጋና ቆላ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና በረዶና ጉም እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና መብረቅና ደመና እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ምድር እግዚአብሔርን ታመሰግነዋለች። እርሱ ምስጉን ለዘላለምም ልዑል ነውና ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና በምድር ውስጥ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ቀላያት እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ባህርና ወንዞች እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና አንበሪና በውሃ ውስጥ የሚመላለስ ፍጥረት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና እስራኤል እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ካህናት ጌታ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና አገልጋዮች ጌታ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና የጻድቃን ሰውነትና ነፍስ እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና ትሑታነ ልብና ጻድቃን እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና አናንያ፣ አዛርያ፣ ሚሳኤል እግዚአብሔርን ያመሰግኑታል። እርሱ ምስጉን ለዘላለምም ልዑል ነውና አብንና ወልድን መንፈስ ቅዱስን እናመሰግናለን። እርሱ ምስጉን ለዘላለምም ልዑል ነውና ኃያሉ ሊቀ መላእክት ቅዱስ ገብርኤል ሆይ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤልን በእሳት መሃል ሆነው 33 ጊዜ ያመሰገኑት ፈጣሪህ እግዚአብሔር ልኮ እነርሱን ከእቶነ እሳት ያዳንህ
እኛንም ከዚህ ዓለም ከሚነደው ኃጢአት ከሚነደው መከራ በእኛ ላይ ከወረደብን መከራ ከእስራታችን ሁሉ ታድነን ዘንድ ሺህ በክንፉ ሺህ በአክናፉ ቅዱስ ሚካኤል፣ አብሳሪ ድንግል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል ከመከራ ሥጋ ከመከራ ነፍስ ትጠብቀን ታማልደን ዘንድ ያንተ ቅዱስ ፍቃድ ይሁንልን። ጸጋ በረከትህ በእኛ በሁላችን ላይ ይደርብን። በያለንበት በያላችሁበት የተዋህዶ ልጆች እንዲሁም ደግሞ ይህ ጸሎት ብሰማው ይጠቅመኛል፣ በጸበል ዕቃዬ ውስጥ ውሃ ሞልቼ ባስቀምጥ ያንን ውሃ ጸበል አድርጎ መድኃኒት አድርጎ ይፈውሰኛል፣ ብጠጣው ከውስጤ ያደረውን በውስጤ ያለውን በሽታ ያወጣልኛል፣ ብጠመቀውም መድኃኒት ይሆነኛል፣ ያድነኛል፣ ይፈውሰኛል ብላችሁ ያመናችሁ የምታምኑ ሰዎች ሁሉ ቅዱስ ገብርኤል እናንተ በእምነት ውሃውን ስታቀርቡት ቅዱስ ገብርኤል በበትረ መስቀሉ ባርኮ ከሰማይ ተልኮ ያጥምቃችሁ። እሱ ያጥምቀን፣ እሱ መድኃኒት ያደርግልን። የታመማችሁትን የተጨነቃችሁትን፣ በረከት ያጣችሁትን፣ እናንተ እየሰራችሁ ሰላም የገባባችሁ፣ እናንተ ፍቅር ያጣችሁ፣ ሰላም በረከት ያጣችሁ፣ ጤና ያጣችሁ፣ የተጨነቃችሁ፣ ያዘናችሁትን ሁሉ አብሳሪ ድንግል በእግዚአብሔር ፊት ሁሌ የሚቆመው ፈጥኖ ደራሹ ቅዱስ ገብርኤል ይጠብቃችሁ። አሁንም ካላችሁበት ካለንበት መከራ፣ ጭንቀት፣ ስቃይ፣ ውጣ ውረድ ያሳርፈን ያሳርፋችሁ። እርኩሳን መናፍስትን፣ ጸዋጋን አጋንንትን፣ ድግምት መተትን ያፍርስላችሁ ያፍርስልን። የተዋህዶ ልጆች ስሙት። መጸለይ እንኳን እንደው ጊዜ ኑሯችሁ መጸለይ ባትችሉ እንኳን ይህንን በጆሮአችሁ ብትሰሙ የጸበል ዕቃችሁን አጠገባችሁ ስልካችሁን አስቀምጣችሁ የጸበል ዕቃችሁ አጠገብ አስቀምጣችሁ ይሄንን ጸሎት ብትሰሙት እዛ ብታደርጉት ቅዱስ ገብርኤል ስለ ቃል ኪዳኑ፣ ስለ ቃል ኪዳኑ፣ ስለ ስሙ፣ ስለ ድርሳኑ ብሎ ይባርከዋል፣ ይቀድሰዋል። ለእኛም መድኃኒት ይሆናል። ለእኛ ብቻ አይደለም ለሌሎችም መድኃኒት እንድንሆን እኛንም ምን ያደርገናል? ያስነሳናል፣ ይመርጠናል ማለት ነው። ስለዚህ በእምነት ምን እናደርጋለን? እምነት ካለ የሰው ልጅ ባህር ይከፍላል። የኛ እምነት ባህር የሚከፍል ነው፣ እሳት የሚያጠፋ ነው። አያችሁ አይደል? ምን የሚከፍል አልኳችሁ? ባህር ይከፍላል፣ እሳት ያጠፋል፣ መተትን ያፈርሳል፣ ከእስራት ይፈታል፣ ሞትን ወደ ሰርግ ይቀይራል፣ ሐዘንን ወደ ደስታ ይቀይራል፣ ስብራትን ወደ መጠገን ይቀይራል፣ ማጣትን ወደ ማግኘት ይቀይራል። እምነታችን እስከዚህ ድረስ ነው ማለት ነው። ዝም ብለን አፍ ላይ የሚነገር ብቻ ሳይሆን አምነነው የሚደረግልን ታሪክ የሚሰራ እምነት ነው ያለን። ስለዚህ የተዋህዶ ልጆች ባለማህተሞች፣ እንዲሁም ደግሞ በልዩ ልዩ እምነት ውስጥ ሆናችሁ ይህንን ጸሎት፣ ይህንን ፕሮግራም፣ ይህንን መርሃ ግብር የምትከታተሉ ቀና ልብ ልበቀኖች ልበቅኖች እህት ወንድሞቼ አላችሁ። በማንኛውም ቦታና ሁኔታ ሆናችሁ የምትሰሙት ማለት ነው። ይስማችሁ፣ ቅዱስ ገብርኤል ይስማችሁ። እኔ ምክንያት ነኝ፣ እኔ ኃጢአተኛ በደለኛ ነኝ። ነገር ግን የሚተላለፈው የእግዚአብሔር ቃልና የቅዱሳኑ ቃል ኪዳን ስለሆነ እግዚአብሔር በአንድም በሌላም በባሪያው ላይ አድሮ በተናቁት ላይ አድሮ ይናገራል። እግዚአብሔር የልቡናችሁን መሻት ይፈጽምላችሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። እንግዲህ ይሄን ሰሞን በአንድም በሌላም ትንሽ አገልግሎት ስለበዛብኝ ያላነሳኋቸው ስልኮች ያልመለስኩ መልእክት አለ። በመድኃኔዓለም በኢየሱስ ክርስቶስ ስም ይቅርታ ጠይቃለሁ። እናምነዋለን፣ ያደርገዋል ማለት ነው። ስለዚህ እስከዛ ድረስ ደግሞ ጸሎቱን አታቋርጡ። ጸሎት ባላችሁበት ጸልዩ። መጸለይ መንበርከክ ባትችሉ እንኳን ይሄንን ቪዲዮ እየሰማችሁ ስተኙ፣ ስትበሉ፣ ስትሰሩ አድምጡት፣ ስሙት። ይሄንን እንደነገርኳችሁ የጸበል ዕቃችሁን ጀሪካናችሁን ወይም ባልዲያችሁን አጠገባችሁ ውሃ ሞልታችሁ ይሄንን ቪዲዮ ክፈቱት። ከዛ በኋላ ቤታችሁን ያላችሁበትን ሩማችሁን እርጩት። ምክንያቱም የእግዚአብሔር ቃል ነው። እግዚአብሔር እንኳን አይደለም በሰው ላይ በአርአያው በአምሳሉ በፈጠረው ላይ አይደለም በአህያ ላይ አድሮ እኮ እግዚአብሔር ተናግሯል። የበለዓምን አህያ እኮ እንድትናገር አድርጓታል እኮ። የጌታ መልአክ በካፊቴ ቆሟል፣ እባክህ አትቀጥቅጠኝ፣ አትምታኝ፣ አትግረፈኝ እያለች ባለቤቷ ያላየውን አህያይቱ ለአህያይቱ እግዚአብሔር መልአክ ተገልጿል። የቢታንያ ድንጋይ ይናገራሉ እያለ ራሱ ክርስቶስ ተናግሯል። ስለዚህ ክርስቶስ ቀጥታ መጥቶ እንዲነግራችሁ አትጠብቁ ወገኖቼ። ልባችሁን ትዕቢተኛ አታድርጉት። ልበቀናዎችም ደግሞ ለሌሎች share አድርጉት። እግዚአብሔር ከሁላችን ጋር ይሆንልን። እንግዲህ እንደተለመደው መልእክቴን የማስተላልፈው ምንድን ነው? መስከረም 11 2018 ወደ አምደው ቅዱስ ሚካኤል ገዳም እንሄዳለን። ምዝገባ ተጀምሯል። በተቀመጠላችሁ አድራሻ እዛ ደውሉ። አዲስ የሆናችሁ ማለት ነው፣ ቤተሰብ ያልሆናችሁ እየደወላችሁ መረጃውን ማግኘት ትችላላችሁ። መስከረም 11 ሂደን መስከረም 13 ነው የምንመለሰው። በዛ ቦታ ላይ ጸሎት ይደረጋል። የመቋሚያ ጸሎት ያን ጊዜ መስከረም 12 ይጀመራል። ከዛ ወዲህ ስለሌለ ማለት ነው። መሄድ የምትችሉ ተመዝገቡ። መሄድ የማትችሉ ስመ ክርስትናችሁንና መባችሁን በመላክ በመስጠት ማድረስ ጸሎት ማስደረግ ትችላላችሁ። ብትችሉ አገር ውስጥ ያላችሁ ቦታው ላይ ብትረግጡት፣ ብታዩት፣ መንገዱን ብትጓዙት መንገድ አለው። የ2 ሰዓት መንገድ አለው። አምደው ቅዱስ ሚካኤል ቃል ኪዳኑ ምንድን ነው? መተት ለተደረገበት፣ ሰላቢ ለገባበት፣ ጤና ፍቅር ላጣ፣ ትዳር ላጣ፣ ስራ ላጣ፣ በልዩ ልዩ የርኩስ መንፈስ አጋንንት እስራት ውስጥ ያላቸው ሰዎች እዛ ቦታ ላይ ጸሎት ስታስደርጉ የተላከው መንፈስ በእኛ ውስጥ የነበረው የአሰራር መንፈስ ይታሰራል። ድጋሚ ደግሞ ሲያድሱ ያ የታደሰው የተላከው መንፈስ ወደ ራሳቸው ይመለሳል። ቃል ኪዳኑ ይሄ ነው። ምልክቱ እኛ ጋር ይመጣል። ምልክት ያሳየናል። አየር ላይ ሆኖ ወደ ውስጣችን አይገባም። ስራውን መስራት አይችልም። ግን አየር ላይ ሆኖ ምልክት ያሳየናል ማለት ነው። ኃይሉ በጣም የወረደና የደከመ ነው፣ የታሰረ ነው። እኛ እንድንበረታ ግን ሰዎች እየላኩብን እንደሆነ ቅዱስ ሚካኤል እየተከላከለን እንደሆነ ምልክትን ያሳየናል፣ በአንድም በሌላ ማለት ነው። እነዛ ሰዎች የማይመለሱ ንስሐ የማይገቡ ከሆነ ደጋግመው የሚልኩ ከሆነ መጀመሪያ እነሱን ለመቅጣት ለማስተማር ንብረታቸውን ማውደም ይጀምራል። ለምን ንብረታቸው የሚወድመው? የሰውን ገንዘብ ስለሚሰልቡ የራሳቸው ገንዘብ ይጠፋል፣ ወደ እነሱ ሲመለስ ማለት ነው። ወደ እኛ የተላከው ስቃይ ወደ እነሱ ስለሚመለስ ነው ንብረታቸው የሚወድመው፣ ጤናቸው የሚታወከው፣ ልጆቻቸው የሚታመሙት፣ ፈተና የሚመጣባቸው፣ ሰላም የሚነሳቸው ለእኛ የተላከው ያ የጥፋት መንፈስ ወደ ራሳቸው ሲመለስ እኛ ላይ እንዲሰራ የታዘዘው መንፈስ እነሱ ጋር ይሄድና ይሄንን ክፋትና ጥፋት መስራት ይጀምራል ማለት ነው። የማይመለሱ ከሆነ ደግሞ እስከ ሞት ድረስ ያጠፋቸዋል፣ ይቀጫቸዋል ማለት ነው። የቃል ኪዳኑ ይሄ ነው። በዚህ ልክ እንግዲህ አገልግሎቱ ይቀጥላል ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላማችሁ ባላችሁበት እያለንበት ብዝት ትርፍርፍ ይበልላችሁ። ቪዲዮውን share፣ like አድርጉት። ሀሳብ አስተያየታችሁን comment ላይ ግለጹ። ሰላም።